ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ድምፅ አንሰጥም ያሉ ዲሞክራቲክ እንደራሴዎች እንዲያዙ ሪፐብሊካኖች ወሰኑ። የምርጫ ክልልን በድጋሚ የሚያዋቅር ረቂቅ ላይ ድምፅ ላለመስጠት ከቴክሳስ ግዛት የወጡ የዲሞክራቲክ ሕግ አውጪዎች እንዲታሰሩ የቴክሳስ ሪፐብሊካኖች ውሳኔ አሳለፉ። የምርጫ ክልል በድጋሚ እንዲዋቀር የቀረበው ዕቅድ ለሪፐብሊካኖች የሚያዳላ ሲሆን፣ ዲሞክራቶች በረቂቁ ላይ ድምፅ ላለመስጠት የቴክሳስ ግዛትን ለቀው ወጥተዋል። በአስራዎቹ የሚቆጠሩት እነዚህ ዲሞክራቶች ተይዘው እንዲታሰሩ ሲሉ የሪፐብሊካን የግዛቱ የምክር ቤት አባላት ድምፅ ሰጥተዋል። ከውሳኔው በኋላ ሪፐብሊካኑ የቴክሳስ አገረ ገዢ ግሬግ አቦት የቴክሳስ ሕዝብ የጣለባቸውን ኃላፊነት ጥለው የሄዱ የምክር ቤት አባላት ተፈልገው እንዲያዙና ወደ ምክር ቤቱ እንዲመለሱ ሲሉ ለጸጥታ ኃይሎች ትዕዛዝ አስተላልፈዋል። ዲሞክራቶቹ ከምክር ቤቱ የቀሩበትን ቀንና ወጪውን በማስላት በጉቦ እንደሚከሰሱም አገረ ገዢው አክለዋል። የምርጫ ክልልን በድጋሚ የሚያዋቅረው ረቂቅ በዋሽንግተን ዲሲ ሕዝብ ተወካዮች ምክር ቤት አምስት ተጨማሪ መቀመጫዎች ለሪፐብሊካን ድጋፎች እንዲሰጧቸው ያመቻቻል። በአሁኑ ወቅት የአሜሪካ ምክር ቤት ሪፐብሊካኖች በጥቂት የወንበር ብልጫ ይመራሉ። ረቂቁን ለማሳለፍ ከቴክሳስ ግዛት 150 የሕግ አውጪዎች አባላት ቢያንስ ሁለት ሶስተኛው መገኘት አለባቸው። 50 የዲሞክራቲክ እንደራሴዎች ከቴክሳስ ከወጡ በኋላ ምልዓተ ጉባኤ ሳይሟላ ቀርቷል። አብዛኞቹ ዲሞክራቶች ወደ ኢሊኖይስ ነው የሸሹት። የኢሊኖይስ አገረ ገዢ ጄብ ፕሪትዝከር ለእያንዳንዳቸው ከለላ ለመስጠት ሁሉንም ነገር አደርጋለሁ ብለዋል። ዲሞክራቶቹ ለ2 ሳምንታት ያህል ወደ ቴክሳስ መመለስ አይፈልጉም። በእነዚህ 2 ሳምንታት ልዩ የምክር ቤት ጉባኤ ማካሄጃ ጊዜ ይጠናቀቃል። ዲሞክራቶቹ እንዲያዙ መወሰኑንም ተከትሎ በቁጥጥር ስር ከዋሉ ማንኛውም ዓይነት ክስ አይመሰረትባቸውም። የቴክሳስ ዲሞክራቲክ ሕግ አውጪ ሮን ሬይኖልድስ ለቢቢሲ እንደገለጹት፣ የእስር ማዘዣው ከማስፈራራት የዘለለ አይደለም። የሕዝብ እንደራሴዎች በምክር ቤት በማይገኙበት እያንዳንዱ ቀን $500 ቅጣት ይጣልባቸዋል። ገንዘቡን ወስደው ምክር ቤት የማይመጡ ከሆነ ጉቦ መቀበል ነው ሲሉ የቴክሳስ አገረ ገዢ አስጠንቅቀዋል። እንደራሴዎቹ እንዲታሰሩ ያስተላለፉት ውሳኔ ሁሉም እንደራሴዎች እስኪመለሱ ድረስ ጸንቶ እንደሚቆይም አክለዋል። የቴክሳስ ሪፐብሊካን ሕግ አውጪ ብራያን ሃሪስ ለቢቢሲ እንደገለጹት፣ የምርጫ ክልልን በድጋሚ የሚያዋቅረው ረቂቅ በዘር መስመር የተከፋፈለ ነው የሚለው የዲሞክራቶች መከራከሪያ ውሃ አይቋጥርም፣ ረብ የለሽ፣ ጨለምተኛ፣ ተአማኒነት የጎደለውና ትርጉም አልባ ነው። እነዚህ ዲሞክራቶች ታስረው ረጅም እርምጃ ሊወሰድባቸው ይገባል ብለዋል። ሪፐብሊካኑ የቴክሳስ ዐቃቤ ሕግ ኬን ፓክስተንም በምክር ቤት ያልተገኙ ዲሞክራቲክ እንደራሴዎች እንደሚታሰሩ ዝተዋል። የቴክሳስ ሪፐብሊካኖች ከምክር ቤት 38 መቀመጫዎች መካከል 25ቱን ይዘዋል። የምርጫ ክልልን በድጋሚ የሚያዋቅረው ረቂቅ 30 መቀመጫዎች እንዲያገኙ እንደሚያደርጋቸውም ተስፋ ያደርጋሉ። ሪፐብሊካኖቹ እንዳደረጉት ሁሉ ዴሞክራቶችም በኢሊኖይስ፣ ኒው ሜክሲኮ እና ኔቫዳ የምርጫ ክልሎች በድጋሚ ተዋቅረው ለዲሞክራቶች ምቹ እንዲሆኑ ማድረግ ችለዋል። እንደ ኒውዮርክ፣ ካሊፎርኒያ፣ ኮሎራዶ እና ዋሽንግተን ያሉ ግዛቶች ግን ለገለልተኛ ወገን ውክልና ሰጥተዋል። በቴክሳስ ምክር ቤት የሚያጡትን መቀመጫ ለማካካስ በሌሎች ግዛቶች የምርጫ ክልል ዳግመኛ እንደሚያዋቅር የሌሎች ግዛቶች ዲሞክራቶች አስታውቀዋል። በተለመደው አሰራር መሠረት የአሜሪካ ግዛቶች በየ10 ዓመቱ የምርጫ ክልልን መልሰው ያዋቅራሉ። ከ5 ዓመት በፊት በ2020 መልሶ ማዋቀር የተደረገ ሲሆን፣ በዚህ አጭር ጊዜ ውስጥ ዳግመኛ ለመለወጥ መሞከር የተለመደ አካሄድ አይደለም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።